ጤና ይስጥልን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ የሰዓቱን ዜና ይዘን ቀርበናል። በመጀመሪያም አርዕስተ ዜናም። በኢትዮጵያና በሌሎች የዓለም ክፍሎች የተከሰተውን ወቅታዊ ድርቅ ለመቋቋም የሚያስችል በቂ ዝግጅት መደረጉን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። በደቡብ ሶማሊያ የኢትዮጵያ መከላከያ ሰራዊት በርካታ አካባቢዎችን ከአልሸባብ ነጻ በማውጣት ሰላምና መረጋጋት መፍጠሩን ፕሬዝዳንት ሐሰን ሼክ መሐመድ ገለጹ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። በኢትዮጵያና በሌሎች የዓለም ክፍሎች የተከሰተውን ወቅታዊ ድርቅ ለመቋቋም የሚያስችል በቂ ዝግጅት በመንግስት በኩል መደረጉን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ጠቅላይ ሚኒስትር ኃይለማርያም ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ወቅታዊ ጉዳዮችን በተመለከተ ከህዝብ በቀረቡ ጥያቄዎች ዙሪያም ቃለ ምልልስ አድርገዋል። ለዝርዝሩ እናት አለም መለስ።
የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ከዛሚ 90.7 ኤፍኤም ጋር ባደረጉት ቃለ መጠይቅ እንደገለጹት በወቅቱ በተፈጠረው ዓለም አቀፋዊው ኤልኒኖ የአየር መዛባት ችግር ምክንያት ድጋፍ የሚፈልጉ ኢትዮጵያውያን ቁጥር ወደ 8 ሚሊዮን ደርሷል። ይህ ቁጥር ከዚህ በፊት በሴፍትኔት ፕሮግራም ድጋፍ የሚደረግላቸውን ያካተተ መሆኑንም አብራርተዋል። ለተፈጠረው ችግርም መንግስታቸው ትኩረት ሰጥቶ በመስራቱ እስካሁን ከክምችት እየተጠቀመ መሆኑንና ወደ 2 ቢሊዮን ብር ወጪ መደረጉን፣ ችግሩ እስከሚፈታም ድጋፉ ተጠናክሮ እንደሚቀጥል ተናግረዋል።
ዋናው ትኩረት ያደረግነው በተለይ ህጻናትና እናቶች፣ እንደዚሁም ደግሞ እናቶች በተለይ አጥቢ እናቶች እና እርጉዝ እናቶች ያው ከህፃናትም ጋር የተገናኘ ነው። በእነሱ ላይ ትኩረት አድርገን አስቀድመንም ተዘጋጅተናል። ሌላው ህብረተሰብም ደግሞ በዚህ ምክንያት ጥሪቱ ቀስ በቀስ እየተሟጠጠ መሄዱ አይቀርም። እስካሁን የሰበሰባቸው ጥሪቶች እስካሁን አድርሰውታል። እየተሟጠጠ መሄዱ ስለማይቀር የእህል ድጋፍም የመድኃኒትም የጤናም ድጋፍ መደረግ አለበት የሚል አስቀድመን ዝግጅት አድርገናል።
በመንግስት ምስረታ ወቅትና ከዚያም በፊት በተደጋጋሚ ህዝቡ፣ ብሔራዊ ድርጅቶችና ተቃዋሚ ፓርቲዎች ለሚያነሱት የመልካም አስተዳደር ችግሮች መንግስታቸው ያለበትን አቋም ተጠይቀው ሲገልጹ የመጡት የልማትና የእድገት ስኬቶች የሚያሳዩት መልካም አስተዳደር የተናበበና ለአንዱ አቋም የተሰለፈ ህዝብና መንግስት መኖሩን የሚያሳይ መሆኑን ገልጸዋል። ነገር ግን በአፈጻጸምና ትግበራ ችግር ምክንያት የሚነሱ ጉድለቶችን በጉልህ መለየታቸውንና በቀጣይም በህብረተሰቡ ቀጥተኛ ተሳትፎ ትግል የሚደረግባቸው መሆኑን ገልጸዋል።
ማንኛውም ልማት ማንኛውም እድገት መልካም አስተዳደር በሌለበት ሊፈጸም አይችልም። መልካም አስተዳደር ጭራሽ በሌለበት፣ አንዳንዶች ጭራሽ የለም የሚሉም ስላሉ በሌለበት ሰላም አይኖርም። እርስ በርስ ተቻችሎ ተከባብሮ መኖር አይቻልም። ኢትዮጵያ ውስጥ አሁን ያለው ሁኔታ በምናይበት ጊዜ የ2007 ዓመተ ምህረት አፈጻጸማችንን በሚታይበት ጊዜ ወደ 10.2% እድገት አስመዝግበናል። ለዚህ እድገት ደግሞ ያው ግብርናችን አሁንም ትልቁን ሚና ተጫውቷል። የአገልግሎት ዘርፍም ከፍተኛ ሚና ተጫውቷል። ድርሻውም ከፍተኛ ነው። እንደዚሁም ደግሞ የኢንዱስትሪ ዘርፍ እንዲያውም ካሰብነው በላይ ፈጥኖ ነው ያደገው። እነዚህ ሁሉ የሚያሳዩት ምንድነው? መንግስት መምራቱን ህዝብ መሳተፉን ያሳያል። መልካም አስተዳደር የመጀመሪያ መርሆ ህዝቡ የተሳተፈበት እንቅስቃሴ ማካሄድ ማለት ነው።
ጠቅላይ ሚኒስትሩ በቅርቡ የተከናወነውን የከፍተኛ መንግስት ካቢኔዎች ሹመት በተመለከተ መስፈርታቸውን ተጠይቀው የሀገሪቱን ድህነት የማጥፋት ስራ በተነሳሽነትና በቁርጠኝነት ለመስራት ዝግጁ የሆኑትን ያካተተ መሆኑን አስረድተዋል። ከዚህም ባለፈ 35% ለሚሆኑት አዳዲስ ካቢኔ አባላት ማሳተፍ መቻሉንም በማከል
የህዝብ ጉስቁልና ከታች ያለውን ለማስወገድ ሌት ተቀን ለመስራት የሚያንገበግበው ሰው ነው ወይ ነው የመጀመሪያው መስፈርት። ለዚህ ቁርጠኛ ነው ወይ ነው። ለዚህ ቃል ይገባል ወይ? የመጀመሪያው መስፈርት ይሄ ነው የሚሆነው። ይሄን ከተቀበለና ድህነትን ለመዋጋት ራሴን ሰጥቻለሁ መሰጠት የመሰጠት ጉዳይ መጀመሪያው ጥያቄ ነው። አብዛኛው ስራዎቻችን መሰጠት ካለ የሚፈጸሙ ናቸው።
ኢትዮጵያ ከደቡብ ሱዳን ፈተና ጋር በተያያዘ ውግንና አላት ስለመባሉ፣ ግብጽ በወቅቱ እያጠናከረች ስላለው የመከላከያ ኃይሏ ምክንያትና በኤርትራ ላይ አዲሱ መንግስታቸው የሚከተለው ልዩ አቅጣጫ ስለመኖሩ ተጠይቀው ዓለም አቀፋዊ፣ አህጉራዊና ቀጠናዊ የዲፕሎማሲያዊ ጥረቶች እንደሚደረጉና ዋነኛው ማተኮሪያ ነጥብም ሰላም መሆኑን አጠንክረው ገልጸዋል።
ሰላም ለኛ ቅድሚያ ነው የምንሰጠው። ነገር ግን ደግሞ የኛን ሰላም የሚያውክ የኛን ልማት የሚያውክ ነገር ሲያጋጥም ደግሞ ያንን ማሳረፍ ስለሚገባ ያንን እናደርጋለን። ይሄ ቋሚ ፖሊሲያችን ነው።
በደቡብ ሶማሊያ በአሚሶም ስር ያለው የኢትዮጵያ መከላከያ ሰራዊት በርካታ አካባቢዎችን ከአልሸባብ ነጻ በማውጣት ሰላምና መረጋጋት እንዲፈጠር ማስቻሉን ፕሬዝዳንት ሐሰን ሼህ መሐሙድ ገለጹ። ፕሬዝዳንት ሐሰን ሼህ መሐሙድ በባይዶዋ በመገኘት ከኢፌዴሪ መከላከያ ሰራዊት አመራሮች፣ ከህዝቡና እንደዚሁም ደግሞ ከጎሳ መሪዎች ጋር ተወያይተዋል። ከሶማሊያ ባይዶዋ ዝርዝሩን ደረጀ ጥላሁን።
የሶማሊያ ፌዴራላዊ ሪፐብሊክ ፕሬዝዳንት ሐሰን ሼክ መሐሙድ የሰላም እምርታ እየታየባት ወዳለችው የደቡብ ምዕራብ ሶማሊያ ክልል ባይዶዋ ከተማ ሲደርሱ ህዝቡ ደማቅ አቀባበል አድርጎላቸዋል። ፕሬዝዳንት ሐሰን ሼክ መሐሙድ በደቡብ ምዕራብ ሶማሊያ ክልል በርካታ አካባቢዎችን ከሽብር ቡድኑ አልሸባብ ነጻ በማውጣት አሁን በአካባቢው ለተገኘው ሰላምና መረጋጋት ጉልህ ድርሻ ያበረከተው በአሚሶም ስር የሚገኘው የኢፌዴሪ መከላከያ ሰራዊት መሆኑንም ገልጸዋል። ፕሬዝዳንቱ መከላከያ ሰራዊቱ ከሀገሪቱ ብሔራዊ ጦር ጋር በቅንጅት አልሸባብ የገባበት ገብቶ በመደምሰስ እያደረጉት ያለውን ጥረት አጠናክረው በሚቀጥሉበት ጉዳይ በአሚሶም ከሴክተር 3 ዋና አዛዥ ከኮሎኔል የማነ ገብረ ሚካኤል ጋርም ተወያይተዋል።
ህዝቡ የራሴ ነው ብሎ ይሄ ጉዳይ ለማንቀሳቀስ እያደረገ ያለው ጥረት በጣም ውጤታማ ለውጦች ነው እየታዩ ያሉት። ፕሬዝዳንቱም ይሄ ነው ያደነቁት። በሌሎች አካባቢዎችም ሞዴል መሆን የሚችል የኢትዮጵያ መንግስትም የኢትዮጵያ ሰራዊትም በሶማሌ ህዝብ እየከፈለው ያለ መስዋዕት በፍጹም የማይተካ ሚና ነው እየተጫወተ ያለው እና ለሌሎቹም ሞዴል ትሆናላችሁ ብሎ ነው የነገሩን።
ፕሬዝዳንት ሐሰን ሼክ መሐሙድ ከህዝቡም ሆነ ከጎሳ መሪዎች ጋር ባደረጉት ውይይት በሶማሊያ አፍሪካ ህብረት የሰላም አስከባሪ ኃይል አሚሶም የተገኘውን ሰላምና መረጋጋት ለማስቀጠል ህዝቡ በአልሸባብ ላይ የጀመረውን ትግል አጠናክሮ እንዲቀጥል አሳስበዋል። ፕሬዝዳንቱ የሶማሊያ ህዝብ ያለ መንግስት የቆየባቸው በርካታ ዓመታት ህገወጥነትና ሽብርተኝነት እንዲስፋፋ በር የከፈተ መሆኑን ገልጸዋል። ህዝቡም ሆነ የጎሳ መሪዎች በቀጣዩ የፈረንጆች ዓመት በሶማሊያ መንግስት ለመመስረት በሚደረገው ጠቅላላ ምርጫ ንቁ ተሳትፎ እንዲያደርጉ ጥሪ አቅርበዋል። ለምርጫው ሰላማዊነትና ፍትሃዊነትም መንግስታቸው ቅድመ ዝግጅት ማድረጉን ተናግረዋል። ሴቶችም የምክር ቤት መቀመጫ ማግኘት የሚያስችላቸው እድል በመመቻቸቱ በምርጫው ንቁ ተሳትፎ እንዲያደርጉ ፕሬዝዳንት ሐሰን ጠይቀዋል።
Nabadda iyo dowladnimada iyo dowlad wanaagga.
የሶማሊያ ሰላምና መረጋጋት ሊረጋገጥ የሚችለው ሴቶች እኩል ተሳትፎ ሲኖራቸው ነው። በመሆኑም በቀጣዩ ምርጫ ሴቶች የምክር ቤት መቀመጫ እንዲያገኙ ሁላችንም ማበረታታት ይጠበቅብናል።
የደቡብ ምዕራብ ሶማሊያ ሴቶችም በቀጣዩ የመንግስት ምስረታ ለመሳተፍ የሚችሉበት እድል መመቻቸቱ በአገሪቱ ዘላቂ ሰላም ለማስፈን በመንግስት የተሰጠውን ትኩረት እንደሚያሳይ ገልጸዋል።
Haweenka waa kuwa nabadana.
እኛ ሴቶች ለሶማሊያ ሰላም ትልቅ ዋጋ እንዳለን በመንግስት መገለጹ ትልቅ ነገር ነው። ከዛ ውጪ አግኝተነው የማናውቀው የአመራር ቦታ እንድናገኝ በምርጫው በመሳተፍ በእድሉ እንድንጠቀም መደረጉ አስደስቶናል።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ከባይዶዋ ሶማሊያ ለተጠናከረው ዘገባ ደረጀ ጥላሁን ነኝ።
በሶማሊያ የፑንትላንድ መስተዳደር አርም በተባለ አካባቢ አቅራቢያ በህገወጥ መንገድ 180 ስደተኞችን ጭኖ ወደ ቦሳሶ ከተማ ያመራ የነበረ አንድ የጭነት ተሽከርካሪ መንገዱን ስቶ በመገልበጡ የተነሳ 6 ኢትዮጵያውያን ሲሞቱ 54ቱ በደረሰባቸው ከፍተኛ አደጋ በሆስፒታል ሕክምናቸውን በመከታተል ላይ እንደሚገኙ የውጭ ጉዳይ ሚኒስቴር አስታወቀ። የጭነት መኪናው አሽከርካሪ በፖሊስ ቁጥጥር ስር ውሎ ጉዳዩ በመጣራት ላይ ይገኛል። የኢፌዴሪ ውጭ ጉዳይ ሚኒስቴር በፑንትላንድ በሚገኘው የቆንስላ ጽሕፈት ቤቱ በኩል ጉዳዩን እየተከታተለ ሲሆን ጉዳት የደረሰባቸው ዜጎች የሕክምና እርዳታ እንዲያገኙና ወንጀለኞቹ ለሕግ እንዲቀርቡ አስፈላጊውን ክትትል በማድረግ ላይ መሆኑንም ገልጿል። ሚኒስቴሩ ሕዝቡ በህገወጥ የሰዎች ዝውውር ላይ ከተሰማሩ ደላሎች ራሱን እንዲጠብቅ በማሳሰብ በአደጋው የተሰማውን ጥልቅ ሐዘንም ገልጿል። ለተጎጂ ቤተሰቦች መጽናናትን ተመኝቷል። መረጃው ከሚኒስቴሩ ቃል አቀባይ ጽሕፈት ቤት ነው የተገኘው።
ኢትዮጵያ ከበርካታ የዓለም ሀገራት ጋር ረጅም ዘመናትን ያስቆጠረ የዲፕሎማሲያዊ ግንኙነት አላት። ይህ የዲፕሎማሲያዊ ግንኙነት በዲፕሎማሲ ተቋማትና የሰለጠኑ ተተኪ ዲፕሎማቶችን በማፍራት ምን ያህል የታገዘ ነው? እሁድ ምሽት በዲፕሎማሲያችን ፕሮግራም ይጠብቁን።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምጽ የሰዓቱ ዜና እንደቀጠለ ነው። የስነ ዜጋና ስነ ምግባር ትምህርት በስርዓተ ትምህርቱ ተካቶ ከአንደኛ ደረጃ እስከ ዩኒቨርሲቲ ድረስ እየተሰጠ ይገኛል። ትምህርቱ የሰንደቅ ዓላማ ትርጉም፣ ክብርና ፍቅርን ከማጽረጽ አኳያ ጠቀሜታው እስከምን ድረስ ነው? አባይነህ ጥላሁን በጥቁር አንበሳ ትምህርት ቤት የሰንደቅ ዓላማ ስነ ስርዓት ላይ ተገኝቶ ያዘጋጀው ዘገባ ምላሽ አለው።
ጥቅምት 4 2007 ዕለተ ሐሙስ ማልደን በጥቁር አንበሳ ትምህርት ቤት የሰንደቅ ዓላማ አከባበር ስነ ስርዓት ላይ ተገኝተናል። የዚህ ዕለት ሰንደቅ ዓላማ ሰቃይ ደግሞ በ2007 ዓ.ም በትምህርቱ ከጥቁር አንበሳ ትምህርት ቤት ከሁሉም ተማሪዎች ከፍተኛ ውጤት ያስመዘገበው የአስረኛ ክፍል ተማሪው ሀብታሙ ግርማ ነው። ሀብታሙ ከአምስተኛ ክፍል ጀምሮ የተማረው የስነ ዜጋና ስነ ምግባር ትምህርት ለሰንደቅ ዓላማ ያለውን ፍቅርና ክብር እንደጨመረለት፣ ይህን ፍቅሩን ደግሞ በሕክምና ባለሙያነት ለሀገሩ ማሳየት ዓላማው መሆኑን ይናገራል።
ሀገር ማለት ሕዝብ ማለት ስለሆነ ያው ህብረተሰቡን በዚህ በሕክምናው ዘርፍ ያለበትን ችግር በመቅረፍ አገለግላለሁ ብዬ አስባለሁ።
እንደ ተማሪ ሀብታሙ ሁሉ የትምህርት ቤቱ ተማሪዎች በስነ ዜጋና ስነ ምግባር ትምህርት ስለ ጠንካራ ስራ ባህል፣ የሰንደቅ ዓላማ ትርጉም፣ ሀገርን ስለ መውደድ፣ ንቁ የስነ ዜጋ ተሳትፎና የመሳሰሉ እውቀቶችን በመጨበጣቸው ለወደፊት ለሀገራቸው የሚጠበቅባቸውን ለማድረግ እንደሚያነሳሳቸው ነው የገለጹት።
ለሀገራችን ልዩ ፍቅር እንዲኖረን እንዲሁም ደግሞ የሰንደቅ ዓላማችን የራሱን የሆነ ትርጉም መያዙ በራሱ የሀገራችንን ሙሉ ሁኔታ መግለጹ በራሱ ለኛ ትልቅ ፍቅር እንዲኖረን ያደርግልናል።
አንደኛ የሀገራችን ልምላሜ፣ ሁለተኛ ሰላምና መተሳሰብ፣ ሶስተኛ ደግሞ ለሀገራችን የተከፈለው መስዋዕትነትና ኮከቡ ደግሞ የብሔር ብሔረሰቦች አንድነት ነው የሚያመለክተው።
እኔ ሀገሬን በጣም እንደወዳትና ለሀገሬ ትልቅ ተስፋ ያለ ልጅ መሆኔን እንዳውቅ ረድቶኛል።
በጥቁር አንበሳ ትምህርት ቤት የስነ ዜጋና ስነ ምግባር ትምህርት ክፍል ኃላፊ አቶ አሸናፊ ፋንታ ስነ ዜጋ ትምህርት በስርዓተ ትምህርት ውስጥ በመካተቱ ትውልድን ከመሰረቱ ለመቅረጽ ከፍተኛ አስተዋጽኦ እያበረከተ ነው ብሏል።
Curriculum ኡ ላይ ተካተው ያሉት issue ዎች ይህንን patriot feeling እንዲያመጣ ያደርግላቸዋል። ከዛም ባሻገር እንደ ችግር ብዬ የማያቸውም ነገሮች አሉ። ለምሳሌ civic and ethical education የሚሰጠው በ high school level ላይ በእንግሊዝኛ ነው። በ elementary level እና junior ላይ በአማርኛ ነው። እስከ ዩኒቨርሲቲ ድረስ ከ high school በእንግሊዝኛ ነው የሚሰጠው። እንደውም በእንግሊዝኛ መሰጠቱ ምናልባት ከቋንቋው ጋር ያላቸው አግባብነት አንድ obstacle ሊሆንባቸው ይችላል እንጂ ትምህርቱ በጣም በጣም ትልቅ አስተዋጽኦ እያመጣ ነው የሚገኘው።
የሰንደቅ ዓላማ ቀን በየዓመቱ መከበሩም ለስነ ዜጋና ስነ ምግባር ስርጸት የራሱን ሚና እየተጫወተ መሆኑን አስረድተዋል።
የተሻለ አመለካከት፣ የተሻለ አስተሳሰብ ስለ ባንዲራ እንዲኖራቸው ያደርጋል። በዕለቱ ስለ ባንዲራ እንድታወራ ያደርጋል። ስለ ባንዲራ እንድታስብ ያደርጋል።
የከፍተኛ ትምህርት ጥራትን ለማረጋገጥ መንግስት በ2 ቢሊዮን ብር ወጪ ተቋማቱን በአንድ የመረጃ ቋት እያስተሳሰረ መሆኑን የትምህርት ሚኒስቴር አስታወቀ። የጎንደር ዩኒቨርሲቲ በዘመናዊ የቴክኖሎጂ ስርዓት በማደራጀት ወደ ኤሌክትሮኒክስ ዩኒቨርሲቲ የማሳደግ ስራን እየሰራ መሆኑን ነው ያስታወቀው። ለዝርዝሩ የልቤ ማዘንጊያ።
በ10 ዓመት ጊዜ ውስጥ የጎንደር ዩኒቨርሲቲን ወደ ኤሌክትሮኒክ ዩኒቨርሲቲ የማሳደግ ግብ ተቀምጦ እንቅስቃሴ የተጀመረው በ2003 ዓ.ም ነበር። ዩኒቨርሲቲው በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዘርፍ ግብአቶችን በማሟላት የመማር ማስተማር፣ የምርምርና የማህበረሰብ አገልግሎቱን በተደራጀ ግብአት የማከናወን ስራ እየሰራ ነው።
Surgery ክፍል ላይ surgery ይሰራል። የዛ recording server አለ። Record ይደረግና ተማሪው dormitory ው ጋር ቁጭ ብሎ መምህሩ ያስተማረውን መድገም ይችላል። በዚህ class በዚህ አይነት environment ውስጥ ሲማር። ስለዚህ የተማሪው የማወቅ skill ኡ በጣም እየጨመረ ነው።
በተለይም ዩኒቨርሲቲው የመማር ማስተማርና የምርምር ሂደቱን በእጅጉ የሚያግዙለትን ዘመናዊ የመማሪያ ክፍሎች ወይም smart classroom በሁሉም ካምፓሶቹ ገንብቷል። እነዚህ ዘመናዊ የመማሪያ ክፍሎች ጥራት ያለው ትምህርትን ለማድረስ ድርሻቸው የጎላ መሆኑን ነው የጎንደር ዩኒቨርሲቲ የ ICT ዳይሬክተር አቶ ሱራፊ የሚገልጹት።
መማር ማስተማሩን research ኡንና community service ኡን በ ICT የታገዘ ማድረግ፣ የተሻለ ምርምር ውጤቶች እንዲመጡ ማድረግ፣ የተሻለ ዜጋ እንዲፈሩ ለማድረግ ነው ዋና። 20 smart classroom ካለው አንድ መምህር ከዚህ ቁጭ ብሎ 20 class ኦችን ማስተማር ይችላል። የመምህር እጥረትን ይቀንሳል።
ዩኒቨርሲቲው ኤሌክትሮኒክ ዩኒቨርሲቲ የመሆን ትልሙን ለማሳካት በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዘርፍ ከ70% በላይ ስራዎችን አከናውኗል። አዳዲስ የቴክኖሎጂ ውጤቶችን በመጠቀም ረገድም በዩኒቨርሲቲው ማህበረሰብ ዘንድ ለውጥ እየመጣ መሆኑን ነው የ ICT ባለሙያው አዲሱ ደሳለኝ የሚገልጸው። የጎንደር ዩኒቨርሲቲ በአሁኑ ወቅት 7 ዘመናዊ smart classroom ኦች ሲኖሩት ከዚህ ዓመት አጋማሽ ጀምሮ ሁሉንም የመማሪያ ክፍሎች በዚህ ስርዓት እንደሚያደራጅ አቶ ሱራፌል ነግረውናል።
አሁን በ post graduate እና በመሰብሰቢያ አዳራሾች ልክ እንደዚህ አይነት በ e-learning ቦታዎች ላይ ነው ይህን እየተጠቀምን ያለ ነው። ልክ በ2008 second semester ላይ ግን ሁሉም class ኦች የቾክ ቦታዎች ይቀሩና ልክ በዚህ በሙሉ replace ይደረጋሉ። Already 200 የሚሆኑ smart board ኦች order ተደርገዋል።
መንግስት ከፍተኛ የትምህርት ተቋማት በአንድ የመረጃ ቋት የሚገናኙበትን ስርዓት በመፍጠር የተሻለ የትምህርት ተደራሽነትና ጥራትን ለማምጣት እየሰራ መሆኑን የሚናገሩት የትምህርት ሚኒስትሩ አቶ ሽፈራው ሽጉጤ ናቸው።
Ethiopian Education Research Center የሚባል ትልቅ data center ከፍተናል። እዚህ ከየትኛውም የዓለም ዩኒቨርሲቲዎች ጋር በ research፣ በ teleconference፣ በመማር ማስተማር ሊሰራ የሚችል ነው። ይሄ በጣም በትልቅ መንግስት 1 ቢሊዮን ብር invest አድርጎበታል። ምርጥ አስተማሪ ጎንደር ካለን ጅማ ማስተማር የምንፈልግ ከሆነ ጎንደር የሚሰጠውን class ጅማ መስጠት እንችላለን፣ በዚህኛው data center ኣችን ማለት ነው። ስለዚህ connectivity ው አሁን ጨርሰናል። በዘጠኞቹ በነባሮቹ ሁለተኛ generation 10ዎቹ 13ቶቹም ላይ ይሄን እየተሰራ ነው ያለው። ቀጥሎ 13ቱ ላይ እንሄዳለን። ይሄ data center ግን ሀገሪቱን በሙሉ ብቻ ሳይሆን ሀገሪቱን ከዓለም ከቴሌ ጋር እኩል ለ research ለመማር ማስተማር የሚያገናኝበት ሁኔታ ነው እየፈጠርን ያለው።
ጋዜጠኛ፣ ዲፕሎማት፣ የታሪክ ተመራማሪና ደራሲ የነበሩት የአምባሳደር ዘውዴ ረታ የቀብር ስነ ስርዓት በቅድስት ሥላሴ ካቴድራል ተፈጸመ። አምባሳደር ዘውዴ ረታ በ1927 ዓ.ም ከአባታቸው ከቀኝ አዝማች ረታ ወልደ አረጋይና ከእናታቸው እማሆይ አጸደ ረድኤቱ በአዲስ አበባ ከተማ ነበር የተወለዱት። የመጀመሪያና ሁለተኛ ደረጃ ትምህርታቸውን በሊሴ ገብረ ማርያም ትምህርት ቤት ተከታትለዋል። በ1945 ዓ.ም በወቅቱ የጋዜጣና ማስታወቂያ መስሪያ ቤት እየተባለ በሚጠራው ተቋም በጋዜጠኝነት አገልግሏል። የከፍተኛ ትምህርታቸውንም በፈረንሳይ ሀገር ተምረዋል። ከ1954 እስከ 19 የኢትዮጵያ ሬዲዮ ብሔራዊ ፕሮግራም ዳይሬክተር ሆነውም አገልግሏል። ከዛም የማስታወቂያ ሚኒስቴር ረዳት ሚኒስትር በመሆን እስከ 1960 ዓ.ም ሀገራቸውን በቅንነት አገልግለዋል። አምባሳደር ዘውዴ ረታ ለስራ ጉዳይ በሄዱበት በለንደን ከተማ በድንገት ታመው የሕክምና ክትትል ሲደረግላቸው ቆይቶ መስከረም 26 ቀን 2008 ዓ.ም በተወለዱ በ81 ዓመታቸው ከዚህ ዓለም በሞት ተለይቷል። አምባሳደር ዘውዴ ረታ የሁለት ሴቶችና የአንድ ወንድ ልጅ አባት ነበሩ። የዘገበው ሪፖርተራችን ዳንኤል ብዙአየው ነው።